ለሀገራችን 8 ቢሊዮን ዶላር የሚያስገኘው ተአምራዊው ፕሮጀክት። በዛሬ ዝግጅታችን ሀያልነቷን ሰርቶ አደር ድሃ ሀገሮች ላይ የምታሳየው አሜሪካ ኢትዮጵያ ለመለወጧ ብስራት የሆነው ይህ ግዙፍ ፕሮጀክት ላይ ክፉ ዓይኗን አጥላበታለች። ይህ ግዙፍ ሜጋ ፕሮጀክት የዋሽንግተን ዓይንን ያቀላው ነገሩን ከሆነ ኢትዮጵያ በምስራቅ አፍሪካ ብሎም በአፍሪካ ተወዳዳሪ የማይገኝለት የገቢ ምንጭ ስለምታገኝ ነው። ቻይና በዚህ ግዙፍ ለሀገራችን ቢሊዮን ዶላሮችን የሚያስገኝ ፕሮጀክት ላይ ከሀገራችን ጎን በመቆሟ አሜሪካና ቻይና ፍጥጫ ላይ የገቡበት፣ ለኢትዮጵያ በዓመት 1 ቢሊዮን ዶላር የሚያስገኝ፣ ሀገራችን ከዓለም አቀፍ ተቋማት ጋር የመደራደር አቅሟን የሚያሳድግላት እጅግ ተአምረኛ ፕሮጀክትን የምንዳስስ ይሆናል። በቆይታችንም ይህ አሜሪካ አይኗን የጣለችበትና ከቻይና ጋር ሰጣ ገባ ውስጥ የገቡበት ግዙፍ የሀገራችን ፕሮጀክት ምን እንደሆነ፣ ቢሊዮን ዶላሮችን ያሳፍሳል የተባለው ይሄ ፕሮጀክት በሀገሪቱ የት አካባቢ እንደሚገኝ፣ ለምንስ አሜሪካ ይህን የሀገራችን ኢኮኖሚ ወደ ላቀ ደረጃ በሚያደርሰው ገጸ በረከት ላይ ሙጥኝ እንዳለችና አሜሪካ የሀገራችን አጋር ከሆነችው ቻይና ጋር ለምን ፍጥጫ ውስጥ እንደገባች የፕሮጀክቱ አሁናዊ ሁኔታን ጨምሮ ብዙ ዙሪያ የተለያዩ አነጋጋሪ መረጃዎችን ይዘን መጥተናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን አጓጊ ወደ ሆነው መረጃ እናሳልፋችሁም። ዲኤምሲ ሪል ስቴት ከ27 ዓመታት በላይ በግንባታ ስራ የምናውቀው ዲኤምሲ አሁን ደግሞ ለመኖሪያና ለኢንቨስትመንት አመቺ በሆነችው በለቡ መብራት ከስቱዲዮ እስከ ባለ አራት መኝታ ቅንጡ አፓርታማዎችንና የንግድ ሱቆችን ለሽያጭ አቅርበዋል። ዘመኑ ባመጣው ቴክኖሎጂ የአልሙኒየም formwork construction በፍጥነት የሚገነቡት ቤቶቻችን ውበትና ጥራትን የተጎናጸፉ ናቸው። መኖሪያ ቤቶችን 10% ቅድመ ክፍያ ብቻ በመክፈል ከ600 ሺህ ብር ጀምሮ እንደየምርጫው ቤቶን ይረከቡ። እኚህ አፓርትመንቶቻችን አምስት ሊፍት የተገጠመላቸው፣ አምስት መዋኛ ገንዳ እንዲሁም የተንጣለለ መንደር ያላቸው ሲሆን በተጨማሪም የንግድ ሱቆቹ ከ28 ካሬ እስከ 103 ካሬ ድረስ ከ800 ሺህ ብር ብቻ ጀምሮ በመክፈል አሁኑኑ የራስዎ ያድርጉ። በተጨማሪም በየትኛውም የግንባታ ሂደት ላይ ያለ አትርፈው መልሰው ለሶስተኛ ወገን መሸጥ ይችላሉ። ለበለጠ መረጃ እንዲሁም ለ site ጉብኝት ቀጠሮ ለማስያዝ 09 12 03 54 89 እንዲሁም 0920350599፣ በተጨማሪም 0927370549 ይደውሉልን። ዲኤምሲ ሪል ስቴት። ኢትዮጵያ መሰረተ ልማቶቿን ለማስፋፋት፣ የስራ ዕድል ለመፍጠርና ድህነትን ለማጥፋት በርካታ ግዙፍ ግንባታዎችን ገንብታ ዜጎቿን የዘርፉ ተጠቃሚ ያደረገቻቸው ሲሆን አሁንም ሀገሪቱ የተለያዩ ሜጋ ፕሮጀክቶችን ጀምራ በአስገራሚ ሁኔታ በፍጥነትና በጥራት እያገባደደችው ትገኛለች። በተለይም ኢትዮጵያ ሀገራችን በተፈጥሮ ሀብቶች እጅግ የበለጸገች ሀገር መሆኗ ለትላልቅ ግዙፍ ፕሮጀክቶች ምቹ አድርጓታል። በዚህም ታዲያ ሀገራችን እንኳን ለራሷ ለጎረቤት ሀገራትም ብሎም ደግሞ ለመላው አፍሪካ የምትተርፍ ተምሳሌት የሆነች ኩሩ ሀገር መሆን ችላለች። በመሆኑም ታዲያ በዛሬ ዝግጅታችን ወደ እናንተ ውድ ተከታታዮቻችን ለማድረስ የወደድነው ሁለት የዓለማችን ሀያላን ሀገራትን ፍጥጫ ውስጥ የከተተው ለሀገራችን ትልቅ በረከትን ይዞ የመጣ ግዙፍ ሜጋ ፕሮጀክትን ይሆናል። አብራችሁን ቆዩም። ይህ አሜሪካና ቻይናን ፍጥጫ ውስጥ የከተታቸው ግዙፍ የሀገራችን ፕሮጀክት በምስራቅ ኢትዮጵያ ከአዲስ አበባ በ1200 ኪሎ ሜትር ርቀት ላይ በሶማሌ ክልል የሚገኘው የኦጋዴን ሸለቆ የያዘው የተፈጥሮ ጋዝ ከፍተኛ ክምችት ነው። ይህን የተፈጥሮ ጋዝ ክምችት ለማውጣት ከ3 ዓመታት በፊት ይፋ የተደረገው ሲሆን በወቅቱም እንደተባለው የነዳጅ ማስተላለፊያ ስራው በ2 ዓመት ውስጥ ተጠናቆ የሙከራ ስራው ሲጀመር በዓመት 1 ቢሊዮን ዶላር በሙሉ አቅሙ ማስተላለፍ ሲጀምር ደግሞ እስከ 8 ቢሊዮን ዶላር ገቢ ሊገኝበት እንደሚችልም ተነግሮ ነበር። በመሆኑም ይህ ነዳጅ ኢትዮጵያ ከዓለም አቀፍ ተቋማት ጋር የመደራደር አቅሟን የሚያሳድግላት ሲሆን እንዲሁም የተፈጥሮ ጋዝ ሀብት መጠኗንም የሚያሳድግ ብሎም ደግሞ ስለዚህ ፕሮጀክት በተስፋ ሲነገር የቆየውንም ጊዜ እንዲበቃ አድርጎ ወደ ተግባር የሚቀይር ነው። በኦጋዴን ተፋሰስ የተገኘው የተፈጥሮ ጋዝ ሀብት መጠን እስከ 8 ትሪሊዮን ኪዩቢክ ሜትር የሚደርስ ሲሆን አሁን ላይ ይህ ግዙፍ ነዳጁን የማውጣት ስራ አሁን ላይ መቋረጡ አይዘነጋም። ይህ ለሀገራችን በአመት 1 ቢሊዮን ዶላር በሙሉ አቅሙ ሲሆን ደግሞ 8 ቢሊዮን ዶላር እንደሚገኝበት የተነገረው የነዳጅ ድፍድፍ የማውጣት ስራ ለምን ዘገየ፣ ለምንስ ተቋረጠ ለሚለው ጥያቄ ብዙ ለማመን የሚከብድ መልሶች ተሰጥተውበታል። ነገር ግን ለዚህ ፕሮጀክት መቆም እንደ ዋና እንቅፋት የሚነሳው የአሜሪካና የቻይና ፉክክር ነው። ይህም እንዲህ ነው። ቻይና ስራውን ለማስቀጠል ስትጥር፣ አሜሪካ ደግሞ ስራውን ለማስቆም የምትሰራ ትልቅ ተንኮል አለ ነው የተባለው። ምክንያቱ ደግሞ አሜሪካ በኦጋዴን ኢትዮጵያን ከወዳጆቿ ለማነጣጠል አደገኛ ፕሮጀክት እንዳላት አንዳንድ የሴራ ተንታኞች አስረድተዋል። የአፍሪካ ቀንድና ሕዝቦች ሀያላኑ በቀጠናው የሚያደርጉትን የጂኦፖለቲካ ፉክክር መመከት እንዲችሉና የቀንዱ ሀገራትንም እጣ ፈንታቸውን በራሳቸው መወሰን እስካልቻሉ ድረስ እንዲህ አይነት የሴራ ፕሮጀክት ሊፈራረቅባቸው እንደሚችል የተለያዩ ተንታኞች ደጋግመው ሲያስረዱ ይሰማሉ። በአንጻራዊነት ቻይና በአፍሪካ ሀገራት ያላት ፖሊሲ ፕሮጀክት ላይ ያተኮረ መሆኑ ተመራጭ የመሆን እድሏን እጅግ የሰፋም አድርጎታል። አሜሪካ ከጥቁርና ትጥቅ እንቅስቃሴ ጋር የተቆራኘ ቀጠናዊ እንቅስቃሴ ስላላት በአፍሪካ ቀንድ ያላት ተቀባይነት እምብዛም ነው። ይህ ደግሞ አፍሪካውያን ለአሜሪካ ጥሩ አመለካከት እንዳይኖራቸው አስገድዷቸዋል። የአፍሪካ ቀንድ ሀገራት ከራሳቸው ሀገራዊ ተጨባጭ ሁኔታ ጋር የተጣጣመ የእድገትና የአስተዳደር ጎዳና ነድፈው እንዲቀጥሉ ቻይና ድጋፍ አደርጋለሁ በማለቷ ተፎካካሪዋን አሜሪካን በአፍሪካ ቀንድ የበለጠች መሆኑ ስትጠቅስ ቆይቷል። በተለይም ብሔር ነክ ሃይማኖታዊ፣ ክልላዊ አለመግባባቶች በአፍሪካ መንገድ የሚፈቱበት ሂደት ቤጂንግ እንደምትደግፈው በተደጋጋሚ በተለያዩ ሁኔታ ማሳየቷ ሀገሪቷ በአፍሪካ ተመራጭ አገር ስላደረጋትም አልቀረም። በመሆኑም ታዲያም ለዚህ ነው አሜሪካ ቻይና በአፍሪካ ባላት ተመራጭነት ምክንያት ከቻይና ጋር ፉክክር ውስጥ የገባችው። በዚህም ታዲያ ቻይና በአፍሪካ እያደረገች ባለው የልማት ተሳትፎ ላይ እግር በእግር ተከታትላ እያደናቀፈች ትገኛለች። በኦጋዴንም የሆነው ይህ ነው። ከዓመታት በፊት በዚህ ስፍራ የቻይና ኩባንያ ቁፋሮ ጀምሮ በታጣቂዎች መገደላቸውም ይታወሳል። ይህ ብቻም አይደለም። በአንድ ወቅት የአሜሪካ ኤምባሲ ወደ አፍሪካ ሀገራት ነዳጅ ለማውጣት በመጡ የቻይናና የሩሲያ የነዳጅ አውጪ ኩባንያዎች ላይ ትልቅ ማዕቀብና እገዳ መጣላቸውም ይነገራል። ይህም አልበቃ ብሎ ይህን ሁሉ ተቋቁመው ነዳጁን የማውጣት ስራን በሚፈጽሙ ካምፓኒዎች ላይ በታጣቂዎች የተቀናጀ ጥቃት እንዲፈጸምባቸውና ቦታውን ለቀው እንዲወጡም አሜሪካ ለዘመናት ስታደርግ ኖራለች። በመሆኑም ታዲያ አሜሪካ በተለይ ኢትዮጵያ ላይ የበረታች በመሆኗ በኦጋዴን ተፋሰስ ባለው የተፈጥሮ ጋዝ ላይ አይኗን እንደጣለችም ነው በዚህ በአንድ ቅርብ የአሜሪካ ድረገጽ ይዞት የወጣው ጽሑፍ። ኢትዮጵያ ይህን የኦጋዴን ተፋሰስ በአፍሪካ ቀንድ የጀመረችውን ትብብር አፍርሳ ለዋሽንግተን ካስረከበች የተጣሉባትን የሰብአዊ መብትና ማዕቀብ አሜሪካ እንደምታነሳላት የሚገልጽ ጽሑፍ ይዞ መውጣቱን ተከትሎ መነጋገሪያ ሆኖ ሰንብቷል። አሜሪካ ቻይና የነካችውን ለመንካት የረገጠችውን ለመርገጥ እየተፍጨረጨረች ነው። በዚህም ኦጋዴን አሜሪካና ቻይናን ሊያፋጥጣቸው የቻለው ከፉክክሩ መጦፍ አንጻር ነው። የመሆኑ ደግሞ ለኢትዮጵያ ፈታኝ ነው። ሀገራችን ከኦጋዴን እስከ ወሎ ድረስ የተፈጥሮ ነዳጅ ባለጸጋ ብትሆንም ፖለቲካዊ ፈተናው ያላትን እንዳትጠቀም እጇን ይዟታል። ይህ ድንቅ የተፈጥሮ ጋዝ ክምችት ከተገኘ ከ15 ዓመታት በላይ ያስቆጠረ ሲሆን በዚህ ስፍራ የተፈጥሮ ጋዝ ክምችት መኖሩን ያረጋገጠው ፔትሮናስ የተባለው የማሌዥያ ኩባንያም ነበር። የኦጋዴን የተፈጥሮ ጋዝ ፕሮጀክት ላይ ብዙ የማዕድን አውጪ ኩባንያዎች ይመላለሳሉ፣ ይተራመሳሉ እንጂ በዚህና በመሰል ድርጊቶች የተፈጥሮ ሀብቱን ማምረት እንዳልተቻለም የማዕድን ሚኒስቴር ገልጿል። በመሆኑም ታዲያ ከተለያዩ ኩባንያዎች በኋላ መጨረሻ ላይ የገባው ፖሊ ጂሲኤል የተባለ የቻይና ኩባንያ ሲሆን ኩባንያው የተፈጥሮ ጋዙን ለማምረትና ወደ ጅቡቲ ወደብ የተፈጥሮ ጋዝ ማስተላለፊያ ለመዘርጋት የተለያዩ ስምምነቶች ማድረጉን ካስነገረ በኋላ በበጀት እጥረት ምክንያት ሙሉን ማቋረጡንም የተነገረ ቢሆንም ነገር ግን እውነታው ከላይ ለመጥቀስ እንደሞከርነው መሆኑን የተለያዩ ተንታኞች ያስረዳሉ።
የሙከራ ናሙና የተገኘው እስከ 3 ኪሎ ሜትር ተቆፍሮም ሲሆን በዚህም ይህ የኦጋዴን ተፋሰስ ለኢትዮጵያ ብዙ ተስፋም ነበረው። የነዳጅ ማጣሪያው ግማሽ ለሀገራችን ገቢ የሚውል ሲሆን ቀሪው ደግሞ ወደ ምስራቅ አፍሪካ ጎረቤት ሀገራት የሚላክ ይሆናል የተባለው ኩባንያው በቀን 450 በርሚሎች ለሀገር ውስጥ አምራቾችና ለሲሚንቶ ፋብሪካዎች የጋዝ conduction በማቅረብ ላይ ተሰማርቶም የነበረ ሲሆን በዚህም ስምንት የጋዝ ማምረቻ ጉድጓዶች ተቆፍረው ለምርት ተዘጋጅተው እንደነበርም ከቦታው የተገኙ መረጃዎች ያስረዳሉ። በወቅቱም ፕሮጀክቱ ከ3 ዓመት በኋላ እንደሚጠናቀቅና ኢትዮጵያ የተፈጥሮ ጋዝ ወደ ውጭ የመላክ ስራ እንደምትጀምርም ተነግሮ እንደነበር ይታወሳል። ይህ ብዙ ተስፋ ተጥሎበት የነበረው የተፈጥሮ ጋዝ ልማት ኢትዮጵያ ወደ ውጭ መላክ ስትጀምር 8 ቢሊዮን ዶላር ታገኛለች የተባለ ሲሆን ወደ ውጭ የሚላከው የተፈጥሮ ጋዝ መጠንም ሲጨምር የሀገሪቱ ገቢም ከፍ እንደሚል ተነግሮ ነበር። በአጠቃላይ በፕሮጀክቱ ውስጥ ኢትዮጵያ 15% ነጻ ድርሻ ያላት ሲሆን ነገር ግን ኢትዮጵያ የምታገኘው ይህ ብቻም አልነበረም። ከአጠቃላይ ሽያጩ እስከ 8% የሮያሊቲ ክፍያ ታገኝ ነበር። ከዚያም ደግሞ ታክስ ታስከፍላለች። ይህ ብቻም ሳይሆን የመሬት ግብር ታገኛለች። ሌሎችም በተጓዳኝ የምታገኛቸው ክፍያዎች ነበሯት። ሆኖም ታዲያ አሁን ላይ ኢትዮጵያ ተፈጥሮ ያደለቻትን ድንቅ በረከት በአሜሪካና በቻይና ፉክክር ምክንያት ፕሮጀክቱን እውን ማድረግ አልቻለም። ነገር ግን የፈጀውን ጊዜ ይፈጃል እንጂ ሀገራችን ይህን ከባድ ሁኔታ በማለፍ የተፈጥሮ ድፍድፍ ነዳጅ የማውጣት ስራውን እውን እንደምታደርግ አያጠራጥርም። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችን እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫነው እንዳይረሱ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።